እግዚአብሔር ቤተሰቦች፣ የክርስቶስ ወዳጆች፣ እንደምን ከረማችሁ? እንደምናችሁ? እግዚአብሔር አምላክ ደግሞ ረድቶኝ አግዞኝ ዛሬ በሌላ ሀሳብ በሌላ ቃል በፊታችሁ ቀርቤያለሁ። እግዚአብሔር አምላካችን ደግሞ ዛሬ በቃሉ አልፎ ይናገረናል፣ ያስተምረናል፣ ይገስጸናል። እስቲ እንጸልይ። አምላካችን ልዑል እግዚአብሔር ሆይ እናመሰግንሃለን። አንተ ልዩ ነህ፣ አንተ ሕያው ነህ፣ አንተ ቅዱስ ነህ። እግዚአብሔር ሆይ ለልጆች ዛሬም የምትናገረው ቃል ሀሳብ አለ። ጌታ ሆይ ቃሉን ላከ ፈወሳቸውም እንደሚለው ጌታ ሆይ ቃል መጥቶ ሳይፈውሰን ሳይዳስሰን ሳያስተካክለን ጌታ ሆይ ስራ ሳይሰራ ስለማይመለስ እግዚአብሔር ሆይ ዛሬም ደግሞ በልዩ ጸጋና በልዩ ክብር ወደ እያንዳንዳችን ሕይወት እንድትመጣ፣ ጥያቄያችንን እንቆቅልሻችን ሁሉ እንድትመልስ፣ እንድትናገረን፣ እንድታበረታን፣ እንድታጽናናን፣ በነገሮች ሁሉ ጌታ ሆይ ከኛ ጋር እንድትሆን፣ በጌታ በኢየሱስ ስም ቃል እንዳይመጣ እንዳይገለጥ የሚቋቋም ማንኛውም የተጽዕኖ ኃይል ሁሉ፣ አየሩን ዙሪያውን የያዘ የተጽዕኖ ኃይል፣ የጨለማ ኃይል ዛሬ በጌታ በኢየሱስ ስም ከኔም ይህንን ቃል ከሚሰሙ ወገኖቼ ዙሪያ ሁሉ እንዲነሳ እንዲጠረግ፣ ተጽዕኖ ሁሉ እንዲፈርስ፣ ተግዳሮቶች ሁሉ በኢየሱስ ስም እንዲፈርሱ እግዚአብሔር አምላካችን ሆይ ቃልህን ሰምተን 30፣ 60፣ 100 ፍሬ እንድናፈራ እንድትረዳን፣ በሕልውና በመገኘት እንድትባርከን፣ እኔንም ባሪያ በደም እንድትሸፍነኝ፣ በእሳት እንድትቀጥረኝ፣ አንደበቴን እንድትቀባ፣ ተናገር ያልከኝም ብቻ በአንተ ጸጋ በአንተ ኃይል እንድናገር እንድትረዳኝ እግዚአብሔር ጊዜው ተጀምሮ እስከሚያልቅ ለተባረኩት ላማሩት እጆች ለአንተ አሳልፌ የሰጠው በኢየሱስ ስም። ኢየሱስ ጌታ ነው። ዛሬ የሰጠኝ ሀሳብ ቃሉ ርዕስ የሰጠሁት የእግዚአብሔር ድምጽ የሚል ነው። በእንግሊዝኛ ደግሞ the voice of the Lord። ስለ እግዚአብሔር ድምጽ ምን እንደሚመስል ስራውን እናያለን። መዝሙር በቅንፍ 29 ላይ ከቁጥር 3 ጀምሮ የሚናገረው ስለ እግዚአብሔር ድምጽ እንዴት ኃያልና ትልቅ እንደሆነ አስፈሪ እንደሆነ ይናገራል። መዝሙር በቅንፍ 29 ቁጥር 3 እንደዚህ ይላል፣ የእግዚአብሔር ድምጽ በውኆች ላይ የክብር አምላክ አንጎዳጎደ፣ እግዚአብሔር በብዙ ውኆች ላይ እያለ ይናገራል። የእግዚአብሔር ድምጽ በጣም ኃይለኛ ነው ወገኖች። የእግዚአብሔር ድምጽ ኃያል ነው። የእግዚአብሔር ድምጽ የሚያስፈራ ነው። አሁን መብረቅ ሲመጣ፣ መብረቅ ነጎድጓድ ሲመጣ፣ thunderstorm፣ በተለይ በአሜሪካ የሚያስፈራ ዝናብ ይመጣል። Thunderstorm በጣም ነው የሚያስፈራው እና ነጎድጓዱን ድምጹ ሲመጣ በጣም ያስፈራል። የእግዚአብሔር ድምጽ ደግሞ ከዛ የበለጠ የሚያስፈራ ነው፣ ኃያል ነው። እግዚአብሔር ታላቅ አምላክ ነው ወገኖቼ። የእሱ ድምጽ የሚያስፈራ ነው። የእግዚአብሔር ድምጽ powerful ነው፣ በጣም አስፈሪና የሚያስደነግጥ። የእሱን ድምጽ ሰምቶ፣ እግዚአብሔር ድምጽ ሰምቶ የማይበረከክ የማይፈራ ማንም የለም። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ድምጽ ስራ ምን እንደሚመስል እዚህ በቅንፍ 29 በመዝሙር ላይ ያለውን ሀሳብ እናያለን። የመጀመሪያ የእግዚአብሔር ድምጽ ስራ፣ እግዚአብሔር ድምጹ ሲመጣ ስራው ከባድ ነገሮችን ይሰብራል። ከባድ አሁን በህይወታችን ተራራ የሚሆንብን አስቸጋሪ የሚሆንብን ነገር ካለ እንዴት ያለፈዋለሁ፣ ይሄንን እንዴት እሻገረዋለሁ ብለን የምናስበው ነገር ልክ የእግዚአብሔር ድምጽ ሲመጣ ደልዳላ ሜዳ ያደርገዋል። መዝሙር በቅንፍ 29:5 እንደዚህ ይላል፣ ዝግባን ይሰብራል የሊባኖስንም ዝግባ ይቀጠቅጣል እያለ ይናገራል። ቁጥር 5 የእግዚአብሔር ድምጽ ዝግባን ይሰብራል። ዝግባ ማለት አትክልት ነው። ትልቅ ከባድ የሆነ አትክልት ነው፣ እንደ ዛፍ ነው። ዝግባን ይሰብራል። እግዚአብሔር የሊባኖስን ዝግባ ይቀጠቅጣል። እግዚአብሔር ድምጹ ሲመጣ ከባድ የሆነውን ነገር፣ አስፈሪ፣ ማንም ሊያንበረክከው የማይችለውን ነገር የእግዚአብሔር ድምጽ ሲመጣ ምንም ያደርገዋል። እኔ አንዴ በጣም የሚገርም መጽሐፍ ቅዱስ ላይ ናቡከደነጾር ነው ንጉሱ። በጣም powerful ነው። በጣም ብዙ ሀገሮችን የተቆጣጠረ፣ እሱ ያለው ብቻ የሚሆን፣ ፈላጭ ቆራጭ የነበረ፣ አንድ ሰው ከጠላ ይገደል ካለ ይገደላል፣ ይኖር ካለ ይኖራል። ይህ ሰው በጣም የሚገርም powerful ንጉስ ነው። ነገር ግን ሲታበይ እግዚአብሔር ድምፁ ከላይ ያሰማ። ናቡከደነጾር ሆይ ተነግሮክ ነበረ ለኩራት ንስሐ እንድትገባ፣ አሁን ግን ተፈረደብህ ተብሎ የእሱ ድምጽ መጣ፣ ከላይ የእግዚአብሔር ድምጽ ተሰማ። ከዛ ወዲያውኑ ልቡ ተቀየረ። ሰውና እንስሳ ሆነ፣ ወደ ዱር ሄደ። ለ7 ዓመት በሰማይ ጠል በምድር እንደ እንስሳ ሳር እየበላ እዛ ረሰረሰ፣ እዛ ቆየ፣ ጊዜው እስኪደርስ ለእግዚአብሔር ክብር እስከሚሰጥ ድረስ። እና ያ ትልቅ የነበረው ንጉስ ድምፁ ሲመጣ ከላይ ምንም አደረገው፣ ተራ ሰው ሆነ።
ለዛውም ሰው ብቻ አይደለም፣ ከሰው በታች ሆነ። ኢየሱስ ጌታ ነው እና የእግዚአብሔር ድምጽ powerful ነው፣ ስብርብሩን ያወጣል። እግዚአብሔር ድምፁን ሲልክ ይሰባብራል። በህይወታችን ከባድ የምንለው አስቸጋሪ የምንለው ነገር ካለ ወገኖቼ የእግዚአብሔር ድምጽ ሲመጣበት ያ እንደምንም ይሆናል። ስብርብሩን ያወጣል፣ crush ያደርገዋል። ሃሌሉያ። ሌላው ደግሞ የእግዚአብሔር ድምጽ ስራው ምድረ በዳን ያናውጣል። መዝሙር አሁንም በቅንፍ 29:8 ላይ ሲናገር የእግዚአብሔር ድምጽ ምድረ በዳውን ያናውጣል፣ እግዚአብሔር የቃዴስን ምድረ በዳ ያናውጣል እያለ ይናገራል። እግዚአብሔር ድምጽ ሲመጣ ታላቅ ነውጥን ይፈጥራል፣ ነውጥን ያመጣል። የሚናወጥ ሁሉ ይናወጣል፣ የሚነቃነቀው ሁሉ ይነቃነቃል፣ shake የሆነ ሁሉ shake ይሆናል። የማይናወጥ የእግዚአብሔር መንግስት ብቻ ነው። ሁሉን shake ያደርጋል፣ shake ያደርጋል። በተለይ አለቅ ያለ ነገር ካለ ማንንም በቃ ይሄ አይቻልም ይሄ ከባድ ነው የሚል እግዚአብሔር ግን ድምፁን ሲያሰማ shaking ይፈጠራል፣ ነውጥን ያመጣል። ነውጥ በሀገር ደረጃ ቢሆን በተለያየ ቦታ ነውጥ ያመጣል። ሊያጠራ፣ ሊለውጥ፣ ሊያስተካክል ነውጥ ይመጣል። ለውጥን የሚያመጣ ኢየሱስ ጌታ ነው። አንዳንድ ጊዜ በአንዳንድ ቦታ ላይ ነውጦች ሲመጡ ሁሉ ነገር ዝብርቅርቅ ማለት ሲጀምር እግዚአብሔር አምላክ በዛ ውስጥ ድምፁን ካሰማበት ወገኖቼ ለውጥ ሊያመጣ ነው። Shake አድርጎ ከዛ በኋላ ለውጥ ይመጣል። አዲስ ነገር ይሆናል። ለመልካም ነገሮችን ይቀይራል። ኢየሱስ ጌታ ነው። አንዳንድ ጊዜ ነውጦችን ይመጣሉ። አሁን ለምሳሌ ኮቪድ መጥቶ ነበረ። በኮቪድ ጊዜ ሁሉ ተዘግቶ ሁሉም ተናውጦ ታይቶ የማይታወቅ ነበር የሆነው። ግን በዛ ውስጥ ደግሞ ብዙ ሰዎች የዳኑበትም ከጌታ ጋር ያላቸው ነገር የመረመሩበትን ብዙ ሰዎችም ደግሞ ቤታቸው ነው ብቻቸው ሲሆኑ ራሳቸውን እንዲያዩ እንዲፈትሹ የተደረገበትም ጊዜ ነበር። ብዙ ሰዎችን ሕይወት የተነካበት ጊዜ ነበር። እኔ ብዙ ሰዎች ምስክርነታቸውን እሰማለሁ። በኮቪድ ጊዜ ብቻዬን ሆኜ እያለሁ በጣም depressed ሆኜ አዝኜ እያለሁ ከዛ ጌታ መፈለግ ጀመርኩኝ። እስከ ዛሬ እኔ ራሴ ክርስቲያን አድርጌ ነበር የምቆጥረው። ከዛ ግን ጌታ አገኘኝ እያሉ ብዙዎች ሲመሰክሩ ሰማለሁኝ። ኢየሱስ ጌታ ነውና እግዚአብሔር አንዳንዴ ነውጦች ሲመጣ ለውጥ ሊያመጣ ነው እና የእግዚአብሔር ድምጽ ሲመጣ ምድረ በዳን ያናውጣል፣ የቃዴስ ምድረ በዳ ያናውጣል እያለ ይናገራል። የሌላ ደግሞ የእግዚአብሔር ድምጽ ሲመጣ ስራው ያጠነክራል፣ ያበረታል። ኢየሱስ ጌታ ነው። ይሄ በጣም ደስ የሚለኝ ቃል ነው። መዝሙር በቅንፍ 29:9 ላይ ሲናገር የእግዚአብሔር ድምጽ ዋላዎችን ያጠነክራቸዋል። እነዚህ ዋላዎች እንስሳዎች ናቸው። በጣም በቃ ፈሪዎች ናቸው፣ ድንግጦች ናቸው። የሆነ ትንሽ እንስሳ ትንሽ ጉር ሲል ብር ብለው ነው የሚሄዱት፣ የሚፈሩ ናቸው። እግዚአብሔር ግን እነሱን ያጠነክራቸው፣ ያበረታቸዋል እያለ ይናገራል። እግዚአብሔር ድምጽ ሲመጣ የደከመውን፣ የዛለውን፣ ጉልበት ያጣውን ወገኖቼ ያጠነክራል፣ ያበረታል። እኔ በመጽሐፍ ቅዱሳችን ውስጥ በጣም ትልቅ powerful የነበረ 850 የሚሆኑትን የበኣል ነቢያቶችና አምላኪዎቻቸው ሁሉ ያስገደለ ማን አምላክ እንደሆነ ዛሬ መስክር ብሎ የተናገረ ነብዩ ኤልያስ ነበር። ይሄ ኤልያስ የሁሉ ካስደረገ በኋላ እግዚአብሔር አምላክ አምላክ እንደሆነ ካሳየ ለንጉሥ አክዓብ ካሳየ በኋላ በመጽሐፈ ነገሥት ቀዳማዊ ምዕራፍ 19 ላይ ቁጥር 1 ላይ አንድ ዛቻ ሰማ። እሱን በጣም የሚረብሸው ግራ የሚያጋባው ሰማ። ኤልዛቤል የምትባል የንጉሥ አክዓብ ሚስት ንግስቲቷ ትእዛዝ ላከችበት ለኤልያስ፣ ነገ በዚህ ሰዓት እንደነዚህ እንዳደረግካቸው እንደ በኣል ነቢያቶች አንተንም እኔ ባላስደርግ ብላ የዛቻ ቃል ጻፈችበት፣ ነገረችው። ከዛ ኤልያስ ያ powerful ኤልያስ ራደ፣ ፈራ። ከዛ ሸሽቶ ወደ እግዚአብሔር ተራራ ሄደ። ከዛም ወደ ዋሻ ተጠጋ። እግዚአብሔር አምላክም ደግሞ ወደ እሱ መጣ። ኢየሱስ ጌታ ነው። ወደ እሱ ወደ ኤልያስ ይመጣና እንደዚህ ይለዋል። ከቁጥር 11 ጀምሬ ያነበዋለሁ። መጽሐፈ ነገሥት ቀዳማዊ ምዕራፍ 19 ቁጥር 11 ላይ እንደዚህ ይላል። እርሱም ኤልያስ ማለት ነው፣ ወጣ፣ በተራራውም ላይ በእግዚአብሔር ፊት ቁም አለ። እነሆም እግዚአብሔር አለፈ፣ እግዚአብሔር አለፈ። በእግዚአብሔር ፊት ትልቅና ብርቱ ነፋስ ተራሮችን ሰነጠቀ፣ አለቶችንም ሰባበረ። እግዚአብሔር ግን በነፋስ ውስጥ አልነበረም። ከነፋሱም በኋላ የምድር መናወጥ ሆነ። እግዚአብሔር ግን በምድር መናወጥ ውስጥም አልነበረም። ከምድር መናወጥ በኋላ እሳት ሆነ።
እግዚአብሔር ግን በእሳት ውስጥ አልነበረም። ከእሳቱም አሁን ልስሙ፣ ከእሳቱም በኋላ ትንሽ የዝምታ ድምጽ፣ የእግዚአብሔር ድምጽ መጣች። ኤልያስ ተረብሾ ስለነበር በነጎድጓድ በታላቅ powerful ድምጽ አይደለም የመጣው፣ በዝምታ ቀስ በምትል በዝምታ ድምጹን እግዚአብሔር ለኤልያስ አሰማው። ፈሪ የነበረው፣ ደንግጦ የነበረው፣ ወይኔ እኔም ልገደል ነው፣ ይቺ ልታስገድለኝ ነው ብሎ ነፍሱን ሊያሸሽ ወደዚህ ወደ እግዚአብሔር ተራራ የመጣው ኤልያስን ተናገሩ። በድምጹን አሰማው። የእግዚአብሔር ድምጽ ሰማ። የዝምታ ድምጽ ሆነ። ኤልያስም ያን በሰማ ጊዜ ፈራ፣ ፊቱን በመጎናጸፊያ ሸፈነ። የእግዚአብሔር ድምጽ ሲሰማ ደነገጠ፣ ፈራ። ከዛ እግዚአብሔር አምላክም ለኤልያስ ይናገረዋል። ምን ልትሰራ መጣ? አንተ እኮ ብዙ ስራ አለክ፣ ከዚህ በኋላ የምትሾማቸው አሉ እያለ ስራውን ሁሉ ሶስት ነገሮች እንደሚሰራ እግዚአብሔር ተናገረው። እንደዚህ እያለ ከቁጥር 15 ጀምሮ መጽሐፈ ነገስት ቀዳማዊ ከ19 ቁጥር 15 እግዚአብሔርም አለው ሂድ፣ በመጣበት መድረክ በምድረ በዳ ወደ ደማስቆ ተመለስ። ከዚያም በደረስ ጊዜ በሶሪያ ላይ ንጉስ ይሆን ዘንድ አዛሄልን ቀባው። በእስራኤልም ላይ ንጉስ ይሆን ዘንድ የናሜሲን ልጅ ኢዩን ቀባው። በፋንታም ነቢይ፣ የሱ successor ነቢይ ይሆን ዘንድ የቤሎምሆን ሰው የሳፋጥን ልጅ ኤልሳን ቀባው። ሶስት ነገሮች ስራ ሰጠው። በሶሪያ ሂድና አዛሄልን ቀባልኝ፣ ንጉስ ይሆን ዘንድ ደግሞ ኢዩን ቀባልኝ፣ አንተን የሚተካውን ደግሞ ኤልሳን ቀባልኝ ብሎ ሶስት ገና ስራ ይኖርሃል፣ በርታ፣ አይዞ ብሎ እግዚአብሔር አምላክ አጽናንቶ ድምፁ ከመጣ በኋላ አጽናንቶት አበርትቶት ተመለሰ። ከዛ በኋላ ኤልያስ ይሄዳል። እንዳውም አክዓብን እንደገና ራሱ confront ያደርገዋል። ንጉሱን ማስገደል የሌለበትን ከሚስቱ ጋር ተባብሮ የናቡቴን እርሻ ለመውሰድ ብሎ ሚስቱ አስገድላው ነበር ኤልዛቤል። እሱን ሊናገረው ራሱ ሳይፈራ ከዚህ በኋላ እንደ ኃይል አግኝቶ አነጋግሮታል። እና ኤልያስ እግዚአብሔር አበረታው ድምፁን ሲሰማ። እና የእግዚአብሔር ድምጽ ሲመጣ ወገኖቼ ያጠነክራል፣ ያበረታል። ኢየሱስ ጌታ ነው። እንዴት ድምፁን እንሰማለን? አንዳንድ ጊዜ እንዴ እግዚአብሔር ይናገራል፣ እግዚአብሔር ድምፁን ያሰማል ብለን confuse ልንሆን እንችላለን። እግዚአብሔር ድምፁን ያሰማል። እግዚአብሔር በአንድም በሌላ ይናገራል፣ ሰው ግን አያስተውልም ይላል ኢዮብ ላይ ሲናገር። እግዚአብሔር ሁሌ ድምፁን ያሰማል ወገኖቼ። ነገር ግን እኛ እንሰማለን ወይ? የእኛ አንቴናችን ከእግዚአብሔር ጋር connection ኣችን የተዘረጋ ነው ወይ ድምፁን ለመስማት? አሁን phone ከአንዱ ወደ አንዱ ለማነጋገር መስመሩ cut ከሆነ መነጋገር አንችልም። እኔ እዚህ ስናገር እዛ ያለው አይሰማኝም፣ እዛም ሲናገር እኔ አልሰማም። ለምን? መስመሩ ተቆርጧል። ነገር ግን መስመሩ ግን የተዘረጋ ከሆነ ምንም ነገር interference ከሌለው እኔ ስናገር ያ ሰው ይሰማኛል፣ ያ የሚናገረው እኔ እሰማዋለሁ። በመካከል ምንም የተዘጋ ነገር የለም። ስለዚህ እግዚአብሔር ድምጽ ለመስማት ከጌታ ጋር ያለን connection ኣችንን፣ tone ኣችንን፣ አንቴናችን የተስተካከለ ሊሆን ይገባል ወገኖቼ ድምፁን ለመስማት ከፈለግን። ስለዚህ የእግዚአብሔር ድምጽ ለመስማት ከፈለግን አንደኛ የጌታ መሆን ያስፈልጋል። በጌታ ኢየሱስ ክርስቶስ በኩል የእግዚአብሔር ልጆች ልንሆን ይገባናል። ዮሐንስ ወንጌል ምዕራፍ 10 ላይ ጌታ ኢየሱስ ክርስቶስ እሱ የበጎች እረኛ እንደሆነ፣ እውነተኛ የበግ እረኛ እንደሆነ፣ ክፉ ግን ሊያርድ ሊያጠፋ እንደሚመጣ ይናገርና ቁጥር 16 ላይ እንደዚህ እያለ ይናገራል። ከዚህም በረት ያልሆኑ ሌሎች በጎች አሉኝ፣ እነርሱም ደግሞ ላመጣ ይገባኛልና ድምፄንም ይሰማሉ። እነሱ ድምፄን ይሰማሉ፣ ከዛም ደግሞ የእኔ መንጋዎች ይሆኑና ይከተሉኛል እያለ ጌታ ኢየሱስ ክርስቶስ ይናገራል። በጌታ ኢየሱስ ክርስቶስ ከሆንን የእግዚአብሔርን ድምፅ እንሰማለን። ጌታ የሆነ ድምፁን ይሰማል። በጎቼ ድምፄን ይሰማሉ፣ ይከተሉኛል። እኛ የጌታ ስንሆን እግዚአብሔርን ድምፅ መስማት እንጀምራለን። የተቋረጠው communication ኣችን ይቀጥላል። በኤደን ገነት እያለን ሁል ጊዜ እግዚአብሔር ለአዳምና ሔዋን ድምፁን በ the cool of the day በቀዝቀዝ ባለው ጊዜ እግዚአብሔር ድምፅ እየመጣ ይጎበኝ ያናግራቸው ነበረ። Even ከወደቁ እንኳ በኋላ ድምፁን አሰማ። አዳም ሆይ ወዴት አለ ብሎ እግዚአብሔር ድምፁን ለአዳም ለሔዋን አሰማ። የት አለ ያ ካዘዝኩ አትብላ ካልኩ ፍሬ በላህን ብሎ እግዚአብሔር አምላክ ድምፁን አሰማ። እግዚአብሔር የሰው ልጅን freely communicate ያደርግ ነበር። ኃጢአት ከመጣ በኋላ ግን barrier ተፈጠረ፣ disconnected ሆነ። ያ disconnection፣ ያ የተቋረጠው ደግሞ በክርስቶስ ኢየሱስ በኩል ደግሞ ተቀጥሏል። የዛን ጊዜ የእግዚአብሔር ልጆች ስንሆን አባታችን ሲናገር ድምፁን እንሰማለን። እግዚአብሔር ድምፁን በቃሉ ያሰማናል።
በሰዎች ይናገራል፣ ለራሳችን ይናገራል፣ በህልም ይናገረናል፣ በራእይ ይናገረናል። እግዚአብሔር በወደደው በኩል ይናገራል። በልጁ በክርስቶስ ኢየሱስ በኩል ደግሞ ይናገረናል። ድምፁን በወደደው መንገድ ያሰማል እግዚአብሔር። ዋናው ግን እኛ ሰምተን ምን ያህል response እንሰጣለን፣ ምን ያህል ምላሽ እንሰጣለን ነው። አንዳንድ ጊዜ እግዚአብሔር ድምፁን እያሰማ እንደዚህ አታርግ እንደዚህ ብሎ በተለያየ ነገር እየነገረን ሰምተን እንዳልሰማን ከሆንንና ምላሽ ካልሰጠነው የዛን ጊዜ ምንም አንጠቀምበትም ወገኖቼ። ዋናው የጌታን ድምፅ ሰምተን response ምላሽ መስጠታችን ነው። ስለዚህ የጌታ ስንሆን connection ኣችንን የተቋረጠው በክርስቶስ ኢየሱስ በኩል ይቀጥልና የእግዚአብሔርን ድምፅ መስማት እንጀምራለን። ሁለተኛ ደግሞ fellowship ኣችን የጌታ ከሆንም በኋላ ከጌታ ጋር fellowship ኣችንን ህብረታችንን የሚያቆሽሹ ነገሮች አሉ። አንደኛው ኃጢአት ነው ወገኖቼ። ሰው ከዳነም በኋላ ጌታ ኢየሱስ ክርስቶስ ከተቀበለ በኋላ በተለያየ ኃጢአት ውስጥ ሊገባ ይችላል ወገኖቼ። በተለያየ ኃጢአት ውስጥ ገብቶ እግዚአብሔርን የሚያሳዝን ነገሮችን ሊሰራ ይችላል ወገኖቼ። ግን ደግሞ የእግዚአብሔር ቃል እንደዚህ ይላል፣ በኃጢአታችን ብንናዘዝ ኃጢአታችን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነ ጻድቅ ነው። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉ በእኛ ውስጥ የለም ይላል። ከዳንም በኋላ fellowship ኣችን የሚያቆሽሽ ኃጢአቶችን ልናደርግ እንችላለን በእግዚአብሔር ላይ። የዛን ጊዜ ኃጢአታችንን መናዘዝ አለብን። የዛን ጊዜ ግንኙነታችን ይቀጥላል። ስለዚህ ከእግዚአብሔር ጋር ድምፁን ለመስማት ወገኖች ከፈለግን ሁለተኛው በመቀደስ ለእርሱ በመለየት ነው። ለእግዚአብሔር እለት እለት ልንቀደስለት፣ ኃጢአት እንኳ ቢኖር ራሳችንን እለት እለት በክርስቶስ ኢየሱስ ደም እያነጻን fellowship ኣችን እንዳይበላሽ፣ connection ኣችን ከጌታ ጋር ያለውን እንዳይበላሽ ልንጠብቀው ይገባል። የሚገርመው ነገር ዘጸአት ላይ እግዚአብሔር አምላካችን ለእስራኤላውያኖች ከግብጽ ምድር ከወጡ በኋላ እግዚአብሔር አምላክ ለሕዝቡ ይናገራቸዋል። በጣም የሚገርመኝ ነው። ዘጸአት 19 ላይ እግዚአብሔር አምላክ ለሙሴ እንደዚህ ይለዋል፣ ይህንን ሕዝብን እናገረዋለሁ ቀድስልኝ ይለዋል። ድምጽ መስማት ከፈለጉ ቀድሳቸው። ከዛ ለ3 ቀን ቀድሰው ሶስተኛ ቀን ከጨረሱ በኋላ ሁሉም ተዘጋጅተው የእግዚአብሔርን ድምጽ ሊሰሙ ተዘጋጁ። ከዛ እግዚአብሔር አምላክም ደግሞ ለሕዝቡ ተናገራቸው ወገኖቼ። ከተቀደሱ በኋላ በእግዚአብሔር ፊት መቅረብ የሚችሉበትን ከተቀበሉ በኋላ አዲስ ልብስ ለብሰው ተቀይለው ተለውጠው በእግዚአብሔር ፊት ሁሉንም ተራራው ጋር ቀረቡ። ከዛ እግዚአብሔር አምላክ የተራራው እየጨሰ እግዚአብሔር መጣ። ከዛ ድምጹን እያሰማ ለሕዝቡ ሁሉ እየሰሙ አስርቱን ትእዛዝ ይነግራቸው ነበር። ዘጸአት ምዕራፍ 20 ላይ እንደዛ ነው። እግዚአብሔር አምላክ አንድ በአንድ አንደኛ እግዚአብሔር ይህንን ቃል ሁሉ እንዲህ ብሎ ተናገረ፣ ሕዝቡ እየሰማ ከግብጽ ምድር ከባርነት ቤት ያወጣው እግዚአብሔር ስም አምላክ እኔ ነኝ፣ ከኔ ሌላ ሌላ አታምልክ አንደኛ እያለ እግዚአብሔር አስሩንም ለሕዝቡ ተናገረ። ከዛ ሕዝቡም ደግሞ ሁሉን ሲሰሙ ፈሩ፣ ድምጹን መስማት አስደነገጣቸው። ቁጥር 18 ዘጸአት 20 ቁጥር 18 ሕዝቡ እንደዚህ አሉ። ሕዝቡም ሁሉ ነጎድጓዱና መብረቁን የቀንደ መለከቱን ድምጽ ተራራውንም ሲጤሱ አዩ። ሕዝቡም ባዩ ጊዜ ተርበደበሩ፣ ርቀውም ቆሙ። ሙሴንም አንተ ተናገረን እኛም እንሰማለን፣ እንዳንሞት ግን እግዚአብሔር አይናገረን፣ እኛ የእግዚአብሔርን ድምጽ የሚያስፈራውን መስማት አንፈልግም፣ ነገር ግን አንተ ስማና ለእኛ ንገረን አሉት። እግዚአብሔር ግን ለሙሴ ብቻ እንዲናገር አልፈለግም። ሕዝቡ ሁሉ ድምጹን ሰምተውት እግዚአብሔር አምላክ real አምላክ እንደሆነ እያወቁ እንዲያመልኩት ልክ አዳምና ሔዋን ድምጹን እየሰሙ ከእግዚአብሔር ጋር fellowship እያደረጉ እንደሚያደርጉት እሱም እንደዛ ድምጹን አፍ ለአፍ እየሰሙ እንደ ሙሴ እንዲከተሉት ነበር ይህንን ነገር ያቀረቡት። ህዝቡ ግን አንፈልግም አሉ። አንተ ተናገረን፣ ለአንተ ይንገርክ፣ እኛ ካንተ እንሰማለን እንጂ እግዚአብሔር አይናገረን፣ ድምፁ መስማት አንፈልግም አሉ። ግን ይህንን የሆነው መጀመሪያ ዘጸአት 19 ላይ ህዝቡን ከቀደሳቸው በኋላ ነው። በእግዚአብሔር ፊት መቆም የሚችሉበትን ቅድስና ከተቀበሉ በኋላ ነው ራሳቸውን አዘጋጅተው ነው ወገኖቼ። እኛም የእግዚአብሔርን ድምጽ እለት እለት እንድንሰማ connection ኑ እንዳይቋረጥ ከፈለግን ሁል ጊዜ በንስሐ ሁል ጊዜ በቅድስና እግዚአብሔርን የሚያሳዝን ነገር ከሰራን ልክ ቅድም አንደኛ ዮሐንስ 1:9 ላይ ማንም ኃጢአት ከሰራ በአብ ዘንድ ጠበቃ አለን። በቃ ኃጢአታችን ብንናዘዝ ከኃጢአታችን ከአመጻችን የሚያነጻ እሱ የታመነ ጻድቅ ነው። እኛ በሱ ፊት ወድቀን አምላክ ሆይ በድያለሁ፣ ዛሬ በዚህ በዚህ በኩል አንተን አሳዝኜዋለሁ፣ ይቅር በለኝ ብለን ንስሐ ከልባችን ስንገባ ከዛ ኃጢአታችንን ደግሞ ስንተወው እግዚአብሔር አምላክ ምሕረት ያደርግልናል። ከዛ fellowship ኣችን ይቀጥላል። አሁንም የእሱንም ድምጽ እየሰማን እንቀጥላለን። ኢየሱስ ጌታ ነው። ልክ ኤልያስም ራሱ እንደዛ ነው ያላቸው። መጽሐፈ ነገስት ቀዳማዊ 18 ላይ ህዝቡ ማን ነው እግዚአብሔር ነው አምላክ ወይስ በኣል ነው አምላክ እያሉ ህዝቡ confused ሆነው ነበር። ምክንያቱም ኤልዛቤል የምትባሏ ሴት የበኣልን አምልኮ ነበር በእስራኤል ያመጣችው። ህዝቡ ሁሉ ተሰነካክሎ ነበር። እግዚአብሔር ከማምለክ ወደኋላ ብለው ነበረ። ከዛ ግን ኤልያስ ይመጣና ማንን አምላክ እንደሆነ የማንን ድምጽ መስማት እንደምትፈልጉ ማንን የእናንተ እንደሆነ ማወቅ ከፈለጋችሁ ዛሬ ምረጡ ይላቸዋል። መጽሐፈ ነገስት ቀዳማዊ 18 ቁጥር 21 ላይ እንደዚህ አላቸው። ኤልያስም ወደ ህዝቡ ሁሉ ቀርቦ እስከ መቼ ድረስ በሁለት ሀሳብ ታነክሳላችሁ? እግዚአብሔር አምላክ ቢሆን እርሱን ተከተሉ፣ በኣል ግን አምላክ ቢሆን እርሱን ተከተሉ አለ። ከዛ ለዩ፣ ዛሬ የምታመልኩትን ለዩ፣ ለእግዚአብሔር ተቀደሱ፣ ለእግዚአብሔር ተለዩ። የትኛው አምላክ ነው ይህ አምላክ ነው ካላችሁ ለእግዚአብሔር ኑሩ፣ በኣል ካላችሁ ወደ በኣላችሁ ሂዱ ብሎ በሁለታት ግን የለም ዓለምም ይሄም የለም፣ ለእግዚአብሔር ከሆነ ለእግዚአብሔር እንሁን ነው እያለ የሚናገራቸው። አሁንም በዚህ ዘመን እንደዚህ አይነት ነው። ልክ እንደ ሎዶቅያ ቤተ ክርስቲያን ራእይ ምዕራፍ 3 ላይ የሚገኘው በመጨረሻው ሰባተኛው ቤተ ክርስቲያን ሲናገር ለብ ያሉ ናቸው። የዓለም ነገር የሚወሰዱ የእግዚአብሔር የሚፈልጉ በመካከል ያሉ ለብ ያለ መካከለኛ ነው። ሞቃትም አይደለ ቀዝቃዛም አይደለም፣ በመካከል ለብ ያለ ሁለቱንም የያዘ ማለት ነው። ልክ በሁለት እግር የሚያነክስ ማለት ነው። በዚህም በዛም መንታ ያለ ልክ እንደዛ አይነት ቤተ ክርስቲያን አሁንም ያለንበት ዘመን እንደዛ ነው። በቤተ ክርስቲያን ውስጥ ሆኖ የዓለምን ነገር ይዞ የሚመጣ የእግዚአብሔርም ደግሞ የሚፈልግ የዓለምንም መጣል የሚፈልግ እንደዚህ አይነት ሁኔታ ስንሆን የእግዚአብሔርን ድምጽ መስማት ወገኖቼ አንችልም። ስለዚህ የእግዚአብሔርን ድምጽ መስማት clearly ከፈለግን የምናመልከውን ለይተን ለዛ ልንኖርለት ለተመረጥንበት ለተጠራንበት ልንኖር ይገባል። ለዛ ነው አንደኛ ጴጥሮስ ሲናገር እኔ በጣም የምወደው ቃል እኛ ለርስቱ የተለየን ህዝቦች ነን ወገኖች፣ እኛ ዝም ብለን ተራዎች አይደለንም። ጴጥሮስ ሲናገር ከዘጸአት ነው የወሰደው። ከዘጸአት ላይ የወሰደውን ቃል ነው። ዘጸአት ቅድም ያነበብኩት 19 አካባቢ ላይ ከዛ እናንተ ለእግዚአብሔር የተለያችሁ ህዝቦች ናቸው እያለ ሙሴ ይናገራቸዋል ለህዝቡ። እኛም ለእግዚአብሔር የተለየነን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 እንደዚህ ይላል፣ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉስ ካህናት፣ ቅዱስ ሕዝብ፣ ለእርሱ የተለየ ወገን ናችሁ። ለእርሱ set apart፣ ያ ነው መለየት፣ sanctification በእንግሊዝኛ ይላል። Set apart፣ ለእሱ የተለየነን፣ ለእሱ ስንለይለት ወገኖች፣ ለእሱ ስንቀደስለት የዛን ጊዜ ድምፁን መስማት እንጀምራለን። የጌታን ድምጽ እንሰማለን። ለላ ነው ጌታ ኢየሱስ ክርስቶስ በጎቼ ድምጼን ይሰማሉ ደግሞ ይከተሉኛል። ከዛ ጌታችን ድምጽ እየተከተልን እሱ ባሰማራ መንገድ እየሄድን ሳንሳሳት መንገዳችንን ሩጫችንን ጨርሰን ወደ ዘላለማዊ ቤታችን ወደ አምላካችን መንግስት እንገባለን ወገኖቼ። ስለዚህ ዛሬ ድምጹን ስትሰሙ ልባችሁን እልከኛ አታድርጉ እያለ ይናገራል። ትንቢተ ኤርሚያስ ላይ ምዕራፍ 30 ላይ ቁጥር 31 ላይ የእግዚአብሔርን ድምጽ ስንሰማ ወገኖች ልባችንን እልከኛ አናድርግ። ድምጹን ከሰማን ያለንን እንስማ፣ እናድርግ። ኢየሱስ ጌታ ነው። ለዛ ነው ሳሙኤል የተባለው ነቢይ ተኝቶ እያለ እግዚአብሔር አምላክ ድምጹን አሰማው፣ ጠራው። ሳሙኤል ሳሙኤል እያለ ሲጠራው የእግዚአብሔርን ድምጽ አያውቅም ነበር። ከዛ ሄዶ ካህኑን ኤሊን ጠራኸኝና አላለም። ኧረ አልጠራውም ይተኛ አለው። አሁንም እግዚአብሔር ጠራው። አሁንም ሄዶ ካህኑን ጠየቀው። ኧረ እኔ አልጠራሁም ይተኛ አለው። ከዛ ግን ካህኑ ኤሊ ተጠራጠረ። ምናልባት እግዚአብሔር ነው የጠራ፣ በቃ ድምፁን ስትሰማ ማን ተናገር በል ብሎ ይነግረዋል። ከዛ በኋላ እግዚአብሔር አምላክ ለሳሙኤል ድምፁን አሰማው። ከዛ አሰማውና ሊሆን ያለውን ነገር ሁሉ ነገረው። ምክንያቱም ሳሙኤል ለእግዚአብሔር የተለየ ሰው ነበር።
ለእግዚአብሔር የተቀደሰ እናቱ ሀና በድንቅ ታምራት ጌታ የሰጣት፣ የልመኗ ድምፅ ሰምቶ የሰጣት፣ ለእግዚአብሔር የሰጠችው ለሱ የተለየ ሰው ነበር። ለሱ የተለየ ሳሙኤል ለእግዚአብሔር የተለየ ነበር። ከዛ ብርቅ ነበር የእግዚአብሔርን ድምጽ መስማት፣ ቃሉን መስማት ብርቅ ነበር በነኤሊ ዘመን። ነገር ግን ሳሙኤል መጣና ስታንዳርድ አመጣ፣ sanctification ቅድስናን አመጣ። የኤሊ ልጆች ምናምንቴዎች ነበሩ፣ እግዚአብሔርን የማይፈሩ፣ በእግዚአብሔር ቤተ መቅደስ ዝሙትን የሚሰሩ፣ የእግዚአብሔርን ስራ ያራከሱ፣ ስታንዳርዱን ያወረዱ ነበሩ። ከዛ ሳሙኤል መጣና የእግዚአብሔርን ስታንዳርድ ከፍ አደረገው። ለሱ በመለየት በነዚህ በዝሙተኛዎቹ የልጆች መካከል እሱ ግን ለእግዚአብሔር ተለይቶ በቅድስና ለሱ ተለይቶ ኖረ። የዛን ጊዜ እግዚአብሔር ድምፁን አሰማው። ሳሙኤል ሆይ አንተ ለእኔ የለየው ነብይ ነህ ብሎክ የሚናገረው ደግሞ ቃል ጠብ የማይል፣ ምንም ነገር እሱ ከተናገረ የሚሆን፣ ነገስታቶችን የቀባ፣ ሳኦልን ቀባ፣ ከዛ ደግሞ ዳዊትን የቀባ ታላቅ የእግዚአብሔር ነብይ ነበር። 40 ዓመት ሙሉ በቅድስና ለእግዚአብሔር በመለየት በህዝቡ ላይ የፈረደ ታላቅ የሆነ ነብይ ነበር። ምክንያቱም ሳሙኤል ለእግዚአብሔር የተለየ ሰው ነበር። በዛ ኃጢአት በበዛበት ሁኔታ፣ ለዛውም እኮ ልክ አሁን church በምንለው ማለት ነው። Church ውስጥ ሆኖ ስታንዳርዳቸውን ያወረዱ አገልጋዮች አሉ። በእግዚአብሔር ቤት ሆነው ጠንቋዮች፣ አስማተኞች፣ የዓለምን ነገር ይዘው የሚመጡ፣ ቆመው ደግሞ በመድረክ ላይ ደግሞ እግዚአብሔር ያድናል፣ ጌታዬ እንዲህ ያደርጋል እያሉ የሚናገሩ፣ ግን ስራቸው ግን እጅግ አስከፊ፣ ዓለም የማያደርገው የሚያደርጉ እንደዚህ አይነት ሰዎች ናቸው። ግን በዛ መካከል ግን ሳሙኤል ተገኘ፣ ለእግዚአብሔር የተለየ፣ ለእግዚአብሔር የተቀደሰ። ስለዚህ የእግዚአብሔርን ክብር ወደ እስራኤል መለሰ። በነዚያ የተነሳ የእግዚአብሔር ክብር፣ በእነዚህ ምናምንቴዎቹ የተነሳ የእግዚአብሔር ክብር ተለይቶ ነበረ ከእግዚአብሔር ቤት። ልክ ሳሙኤል ግን ሲመጣ ስታንዳርዱን ከፍ አረገና የእግዚአብሔር ሕልውና በእስራኤል ውስጥ መጣ። የእግዚአብሔርን ክብር አመጣ። እነዛ ግን ምናምንቴዎቹ ግን ሞቱ፣ እግዚአብሔር ፈረደባቸው። እና አሁንም እግዚአብሔር አምላካችን በእውነት የእግዚአብሔር ድምፅ እንዲመጣ፣ እግዚአብሔር ስታንዳርዱን ከፍ እንዲያደርግ፣ በእውነት በቤተ ክርስቲያን ሆኖ እንኳ አገልጋይ እንኳ የምናያቸው ለጌታ የማይኖሩ ከሆነ ግን እኛ ግን ለጌታ የተለየን ሕዝብ የንጉሥ ካህናቶች ስለሆነ እንለይለት። ከዛ ድምፁን እንሰማለን። ስታንዳርድ አምጪዎች እንሆናለን ወገኖቼ። እና ድምፁን ሰምተን እንታዘዘው፣ እናርገው። ልክ ሳሙኤል ድምፁን ሰምቶ ለሕዝቡ እያስተላለፈ አርግ ያለውን እንዳደረገ እኛም እንደዛ ስናደርግ እግዚአብሔር አምላካችን በሱ ደስ ይለዋል። ድምፁን ስንሰማ ልባችንን ልከኛ ልናደርግ ወገኖቼ አይገባም። ኢየሱስ ጌታ ነው። እና እግዚአብሔር አምላክ የሰጠኝ ሀሳቡ ቃሉ ይሄ ነው። ስለ እግዚአብሔር ድምፅ ምን እንደሚመስል ስራውን አይተናል። ከባድ ነገሮችን ይሰብራል፣ ምድረ በዳን ያናውጣል፣ ያጠነክራል፣ ያበረታል። እግዚአብሔር ድምፅ የምንሰማ ደግሞ የጌታ በመሆን እንዲሁም ደግሞ ለሱ በመለየት በመቀደስ ድምፁን እንሰማለን። ኢየሱስ ጌታ ነው። የዛኔ ስታንዳርድ ደግሞ እናመጣለን። ሃሌሉያ! ስታንዳርድ ከፍ ያለ እግዚአብሔርን ስታንዳርድ እናመጣለን። የወረደ ህይወትን በመኖር ውይ የእግዚአብሔር ቤት ይሄን ነው ብለን የምናሰድብ አንሆንም። ዋይ እግዚአብሔር ቤት እንዴት የከበረ ነው ተብሎ የእግዚአብሔር ክብር ወደ ቤቱ፣ ወደ ቤተ መቅደስ፣ ወደ ቤተ ክርስቲያን ይመጣል። ሃሌሉያ! እስቲ እንጸልያለን። በሚያማችሁ ስፍራ ደግሞ እጃችሁን በኢየሱስ ስም ብላችሁ ጫኑ። እግዚአብሔር አምላክ ደግሞ አርፎ ይዳስሳችኋል፣ ይናገራችኋል። ኢየሱስ ጌታ ነው፣ ይፈውሳችኋል። እግዚአብሔር አምላክ ፈዋሽ አምላክ ነው። ሃሌሉያ! እግዚአብሔር አምላካችን ሆይ ተመስገን። እግዚአብሔር አንተ የምትናገር ድምፅህን ለሕዝብ የምታሰማ አምላክ ነህ። እግዚአብሔር አምላካችን ሆይ ከኤደን ገነት ጀምሮ እስከ ዛሬ ድረስ ሕዝብህን በአንድም በሌላ ትናገራለህ። የሰው ልጆችን ትተህ አታውቅም። ጌታ ሆይ ዛሬም ለእኛም ደግሞ ልትናገረን በቃል ደግሞ ወደ እኛ ስለመጣ ቃልህን ስላሰማህን አምላካችን ሆይ በከበደን ባስቸገረን ከባድ በሆነብን ላይ አሁንም ታላቁን ነጎድጓዱን ድምፅህን የሚያስፈራውን ኃያሉን ድምፅህን ጌታ እንድታሰማን እግዚአብሔር አምላክ ሆይ የከበደንን ሁሉ እንዳልነበረ አድርገን ከፊታችን እንድታነሳልን ያንተ ተራራ በዘሩባቤል ፊት ደልዳላ ሜዳ ትሆናለህ ተብሎ እንደተጻፈ ዛሬም ጌታ በእያንዳንዳችን ፊት ለፊት ተራራ የሆነብን አላሳልፈን ያስቸገረን ነገር ሁሉ ዛሬ ጌታ ድምፅህን ከላይ አሰምተህ ጌታ ሆይ ደልዳላ ሜዳ እንድታረገው። ሬካ ፓላማሲ ማስኬ ፓራ ካላማድያ ራፓላማሲ ማስኬ ፓራ ካላማድያ አሁን በኢየሱስ ስም ደልዳላ ሜዳ እንዲሆን እግዚአብሔር የአስጨናቂ ዘንግ እንዲሰበር ወገኖቼን የሚያስጨንቃቸው ማንኛውም በሽታ እግዚአብሔር ሆይ ከዚህ ሰዓት ጀምሮ ከሰውነታቸው ላይ እንዲነቀል በኢየሱስ ስም ቃሉን ላከ ፈወሳቸውም እንደሚል ዛሬ ታላቁን ድምፅን ዛሬ ታላቁን ቃልን በመላክ እግዚአብሔር ፈውስ እንዲያልፍ በመገረፉ ቁስል እኛም ተፈወስ እንደሚለው ቃል የሚያማቸው ወገኖቼ ማንኛውም የበሽታ ኃይል በየትኛውም ኃይል በሰውነታቸው ያለ ስም ያለው ስም የሌለው በሽታ ሁሉ ከዚህ ሰዓት ጀምሮ እንደ ሰም እየቀለጠ ከሰውነታቸው ላይ እንዲነቀል ሪካ ፓላማሲ ማሲኬ ፓራ ካላማድያ ማንኛውም ተጽዕኖ ሁሉ እንዲፈርስ፣ ተግዳሮቶች ሁሉ እንዲገለበጡ፣ ወጥመዱ ተሰበረ እኛም አመለጥን እንደሚለው ቃል የጠላት ወጥመድ፣ የጠላት ጉልበቱ፣ ኃይሉ ሁሉ አሁን እንዲደቅ እግዚአብሔር ሆይ ቀስትና ፍላጻ ሁሉ ከሰውነታቸው ላይ ለቆ ወደ ራሳቸው ወደ ጠላት መንደር ሄዶ ራሳቸውን የክፋት ኃይል ሁሉ እንዲገለባብጥ እንዲያፈርሰው ወጥመዱ ተሰበረ። ጌታዬ ሆይ አሁን ከዚህ ሰዓት ጀምሮ ወጥመዶች ሁሉ እንዲሰበሩ ሪካ ፓላማሲ ማስኬ ፓራ ካላማድያ ሰላሜን እሰጣቸዋለሁ ያልክ ጌታ ዛሬ ልዩ ሰላም ለወገኖቼ እንድሰጣቸው ሰላማቸው እንዲበዛ ከጭንቀት እግዚአብሔር ሆይ ከሚያስጨንቃቸው ነገር ሁሉ ጌታ ሆይ በላይ ጌታ የሚያደርግ ያንተ ሰላም አሁን እንዲወርሳቸው በኢየሱስ ስም ጸለይኩኝ። እግዚአብሔር ሆይ ተመስገን። ሕዝብህን ስለነካ ስለዳሰስክ፣ ምሕረትህን በሕዝብ ላይ እጅጉን ስላገነንክ ስላበዛ ሁሉ ተመስገን በኢየሱስ ስም። አንድ ጥሪ ሳላቀርብ ደግሞ ፕሮግራሜን አልጨርስም። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝ ጌታ አድርጌ እቀበላለሁ ለምንል ዛሬ ድምፁን ሰምተናል ወገኖቼ፣ ልባችንን ልከኛ አናርግ። እግዚአብሔር ሲናገር እሺ ማለት ነው። ጌታ ኢየሱስ ክርስቶስ ደግሞ የእሱ አዳኛችን ጌታችን አድርገን ስንቀበል የእግዚአብሔር ልጆች እንሆናለን። ከዛ ድምፁን እንሰማለን። ኢየሱስ ጌታ ነው። ጌታ የሚናገረንን እየሰማን በሕይወት ዘመናችን ሁሉ የበጎች እረኛ የሆነውን ኢየሱስን ራሱን እየተከተልን ወደ እግዚአብሔር መንግስት ውስጥ እንገባለን። ወደ ዘላለም ሕይወታችን እንገባለን። ኢየሱስ ጌታ ነው። ይህንን ጌታዬን አምላኬ አድርጌ በሕይወቴ ላይ እሱን እሾመዋለሁ ለምንል ከኔ ጋር ይህንን ጸሎት አጭር ጸሎት እንጸልያለን። ሃሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን የግሌ አዳኝ ጌታ አድርጌ እቀበላለሁ። በልቤ አምናለሁ፣ ባፌም ደግሞ እመሰክራለሁ። ኃጢአቴን ሁሉ ይቅር በለኝ፣ ስሜንም በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ አመሰግናለሁ በኢየሱስ ስም። አባቱ ይህንን የጸለዩ ወገኖቼ ሁሉ ይባረኩ። ሲወጡ ባርካቸው፣ ሲገቡ ባርካቸው። እረፍትና ሰላማቸው ሁሉ የበዛ ይሁን። ወደ እኔ የመጡትን ፍጹም ወደ ውጭ አላወጣቸውም እንዳልክ በቤት ትከላቸው። እግዚአብሔር አንተን እየፈሩ እየታዘዙ በቅድስና አንተን በማወቅ እንዲመላለሱ አባት ሆይ አንተን ወደሚያከብር ወደ ትክክለኛ ቤተ ክርስቲያን እንድትመራቸው እንድትወስዳቸው ከክፉ ሁሉ ደግሞ እንድትጠብቃቸው ዘመናቸውን ሕይወት ነፍሳቸውን ሁሉ እንድትባርክ በጌታ በኢየሱስ ስም እግዚአብሔር ከዚህ ሰዓት ጀምሮ ቅዱሱ መንፈስ በኃይል በእያንዳንዳቸው ላይ በወገኖቼ ላይ እንዲመጣ እግዚአብሔር ሆይ አንተን የሚያውቁበትን ልብን መንፈስን ሁሉ እንድትሰጣቸው በጌታ በኢየሱስ ስም እነዚህን ወገኖቼ ባረኳቸው። ጌታ ሆይ በኢየሱስ ስም ይባረኩ። ሲወጡ ይባረኩ፣ ሲገቡ ይባረኩ። ለዘላለም በአንተ በአምላኬ ጌታ እቅፍ ውስጥ ጌታ ያስቀመጥኳቸው አባቶ ተመስገን። ስለ ሁሉም ስም ይባረክ። ስለተናገርከን ያንተ ድምጽ ምን ያህል ኃያል እንደሆነ ስለነገርከን፣ ስራም ደግሞ ድምጽ መጥቶ ስራ ሳይሰራ አይመለስም። እግዚአብሔር ሆይ ተመስገን። አሁንም ድምጽ ልታሰማን ወደ እያንዳንዳችን ህይወት ጌታ ሆይ ስለምትመጣ ጌታ ሆይ አመሰግንሃለሁ። የፈራውን ልታበረታ፣ የደነገጠውን ልታረጋጋ እግዚአብሔር ሆይ አስቸጋሪ ደግሞ ነገር በፊት ለፊት ያለውን ደግሞ ደልዳላ ሜዳ በማድረግ እግዚአብሔር መናወጥ የሚገባውን ደግሞ በማናወጥ ጌታ ሆይ ስለምትመጣ ጌታ ሆይ እናመሰግንሃለን። ቀኒው ጊዜያችንን ሳምንቱን ሁሉ ለአንተ አሳልፈን ሰጠንን። የበቀል ኃይላቶች ሁሉ በኢየሱስ ስም ይታሰሩ በጌታ በኢየሱስ ስም አሜን። ኢየሱስ ጌታ ነው። እንግዲህ ጌታ ተናግሮናል። ስለ ድምፁ ተናግሮናል። የእግዚአብሔር ድምጽ ምን እንደሚመስል ስራውን ሁሉ አይተናል። እንዴት መስማት እንዳለብን ጌታ ተናግሮናል። እንግዲህ እግዚአብሔር አምላካችን እንደተናገረን ደግሞ ድምፁን ስንሰማ ደግሞ እኛም ደግሞ እንድንታዘዘው ጌታ ይርዳን ወገኖቼ፣ እኔንም እናንተንም ወገኖቼ ይርዳን። ኢየሱስ ጌታ ነው። እንግዲህ ፕሮግራሜን ጨርሻለሁ። በሚቀጥለው ጊዜ በሕይወት ብኖር እድሉን ጌታ ቢሰጠኝ በአዲስ ሀሳብ በአዲስ ቃል በፊታችሁ ቀርባለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ጌታ ይወዳችኋል፣ እኔም ደግሞ ወዳችኋለሁ። ተባረኩልኝ። አሜን።